እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቤተሰቦች ልጆች፣ የእመቤታችን የእመብርሃን የእመ አምላክ የወላዲተ አምላክ የቃል ኪዳን ልጆች፣ የቅዱሳን ሁሉ ረድኤት በረከት የማይለያችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች እንደምን ዋላችሁ? እስካለንበት እስከዚች ሰዓት ድረስ በመግቦቱ በከልሎቱ ያልተለየን እግዚአብሔር አምላካችን ሰዓተ መዓልቱን ባርኮ ቀድሶ በሰላም እንዲሁም ተረፈ ሰዓተ ምሽቱን ባርኮ ቀድሶ በሰላም ከእድሜያችን ላይ ይችን ሰዓት ጨምሮ እንድንማማርበት ስለፈቀደ ቅዱስ ፈቃዱ ይሁንልን። እኔ እዚህ ሳይገባኝ ከአውደ ምሕረቱ ፊት ከእሱ ፊት ቆሜ የማስተምርበትን አንደበት እናንተ ደግሞ ከፊቴ ወይም ከእግዚአብሔር ፊት ቆማችሁ ቁጭ ብላችሁ የምትማሩበትን፣ የምታዳምጡበትን፣ የምትከትቡበትን እዝነ ልቦና አእምሮ እንዲሰጣችሁ ቅዱስ ፈቃዱ ይሁንልን። አስተማሪ እግዚአብሔር፣ ገሳጭ እግዚአብሔር፣ መካሪ እግዚአብሔር፣ የሁሉ ነገር ሁሉ መጀመሪያውም መጨረሻውም እግዚአብሔር ነውና እኛን በመካከላችን ተገኝቶ ያስተምረን፣ ይገስጸን፣ ይመክረን ዘንድ ቅዱስ ፈቃዱ ይሁንልን። ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኩላ ኮኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር። በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ያለውን ኃይለ ቃል አንስተን እንነጋገራለን ማለት ነው። እነሆ እኔ በተኩላዎች መካከል፣ እነሆ እኔ በበጎች መካከል፣ እነሆ እኔ በተኩላዎች መካከል እንደ በጎች እልካችኋለሁ። እናንተ እንደ ርግብ የዋህ እንደ እባብ ደግሞ ልባም ሁኑ ይለናል። ይህንን ቃል የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ቃል ደግሞ የተናገረው ለሐዋርያት ነው። ይህ ቃል ደግሞ የተነገረበት ሐዋርያት ወደዚህ ዓለም ለስብከት ሲዘጋጁ እንዲወጡ ሲያዘጋጃቸው በነበረበት ወቅት ነው። እንግዲህ ኩኑ የዋሃነ ከመ ርግብ፣ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር ያላቸው ሐዋርያት ወደሚላኩበት ቦታ፣ ወደሚላኩበት ነገር፣ ወደሚላኩበት አካባቢ ፈተና የበዛበት ስለሆነ ወደ ክፉ ዓለም ሊያሰማራቸው ስላሰበ ይህንን ለነሱ የነገረው ቃል ነው። ቃሉ አጭር ነው፣ አጭር ነው፣ ግልጽ ነው። ግን በውስጡ ከበድ ያለ መልእክትንና ከበድ ያለ ተልእኮን ይዟል። አዎ በሚስጥር ነው የያዘው። እንግዲህ በዚህ አጠር ባለ ምክሩና አጠር ባለ ሚስጥሩ ከበድ ያለ ነገርን ከበድ ያለ ኃላፊነትን ለሐዋርያት ሰጥቷል። እንግዲህ እያንዳንዳቸው ሐዋርያት ይህንን ምክር ወስደው እንዲተገብሩት፣ እንዲያስቡት፣ እንዲጨነቁበት የእግዚአብሔርን ሕግ፣ የእግዚአብሔርን ወንጌል፣ የእግዚአብሔርን አስተምህሮ ለዓለም ተደራሽ ለማድረግ እናንተ ወደ ዓለም የምትሄዱት ሐዋርያት በሚሰጣችሁ ተልእኮ እንደ እባብ ልባም እንደ ርግብ ደግሞ የዋህ ሁኑ ሲል ነው። አዎ የመጀመሪያውን አረፍተ ነገር ስናይ፣ የመጀመሪያውን አረፍተ ነገር ስንመለከት ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኩላ ይላል። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ሲል ከዚህ አረፍተ ነገር ውስጥ ሁለት እንስሳትን እናገኛለን። ምንና ምን? ተኩላና በግ። ተኩላና በግን እናገኛለን ማለት ነው። ሁለተኛው አረፍተ ነገር ደግሞ ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር ሲል በምትሰማሩበት ወቅት እንደ ርግብ የዋህ እንደ እባብ ደግሞ ልባም ሁኑ ሲል ሁለት እንስሳቶችን እናገኛለን።
እነዚህ ምንና ምን ናቸው? እባብና ርግብ ማለት ነው። በጥቅሉ እነዚህን አራት እንስሳቶች በምሳሌ እያነሳን የዚህን ዓለም ስራ፣ የዚህን ዓለም ሕግ፣ የዚህን ዓለም አሳር መከራ እንማራለን ማለት ነው። እንግዲህ እነዚህ አራቱ እንስሳት የየራሳቸው የተለየ ባህሪ አላቸው። አንዱ እንስሳ ከሌላኛው እንስሳ፣ አንዱ ሚስጥር ከሌላኛው ሚስጥር፣ አንዱ ትምህርት፣ አንዱ አስተምህሮ ከሌላኛው አስተምህሮ የተገናኘና የተሰናሰለ ሚስጥር ያለው የእግዚአብሔር ስርዓት የእግዚአብሔር ሕግ የሚገለጥበት ነው ማለት ነው። እንግዲህ አራቱን እንስሳት በአርአያነት ሲገልጥልን እኛ ከእንስሳቶች ያነሰ ተግባር ስላለን ከእንስሳቶች እንድንማር፣ እንስሳቶች ለእኛ አርአያ እንዲሆኑ፣ አርአያ ከመሆን አልፈው ለሕይወታችን መማሪያ ለሕይወታችን መቀየሪያ እንዲሆኑ አስቦ አራቱን እንስሳት አስቀምጦልናል ማለት ነው። እንግዲህ አባቶቻችን ሊቃውንት በስፋት በምልአት እነዚህን ነገሮች በአንድምታ መጽሐፋቸው አስተምረዋል፣ አስቀምጠዋል፣ ተርጉመዋል። ከነሱ በመነሳት እኛም በተቻለን መጠን እንመልከት። እኔ እንደ በጎች በተኩላዎች መካከል እልካችኋለሁ ሲል በግ አንድ ጠባይ ያለው፣ በገጠሪቱ ሁላችንም የገጠር ልጆች ስለሆንን በገጠሩ ስናድግ በጎቻችን ማታ ከቤት ይገባሉ፣ ጠዋት ከቤት ይወጣሉ። እንዲሁም በበነጉ ቤት ይገባሉ፣ በበነጌታው ደግሞ ቤት ይወጣሉ። የነሱ ለቀም ያለው ወይ የነሱ መና ያለው የነሱ ምግብ ያለው በረሃ ላይ ነው። ስለዚህ በግ በረሃ ላይ ቀበሮ፣ ተኩላ፣ ነምር፣ አንበሳ አለ ተብሎ በግ እበረቷ ወይ ደግሞ እጋጧ ውስጥ እንደማትውል ሁሉ እናንተም በዚህ ተልእኮ አትቀሩም፣ ትወጣላችሁ፣ ግድ ነው ሲላቸው በግ ለመናዋ ወይ ለሆዷ ብላ ወደ በረሃ ትወጣለች። ቀበሮን ወይም ተኩላን ፈርታ እቤቷ አትቀመጥም ወይም ከጋጧ አትቀመጥም። እናንተም ደግሞ ዓለም ኩርንችት፣ ሐሳር፣ መከራ የመላባት ናት ብላችሁ ይህንን ተልእኮ ልታጥፉ አይገባም። በግድ እናንተ ወደዚህ ዓለም ትወጣላችሁ ብሎ ለሐዋርያት ነገራቸው። ለሐዋርያት ነገራቸው። አዎ በተኩላዎች መካከል የምትወጡበት ዓለም ተኩላ ነው። ለምንድን ነው በተኩላ የመሰላት ይችን ዓለም? ይቺ ዓለም በተኩላ የተመሰለችበት የራሷ የሆነ ደግሞ ሚስጥር አለው። ዓለም ቅንዝረኛ ናት። ዓለም አስመሳይ ናት። ዓለም ተደብቃ ነው የምኖረው። በብልጭልጭ በማናየው በምናየው ነገር ሁሉ ታታልለናለች። ተኩላም ደግሞ የእሷን ባህሪ የያዘ ነው። በተለይ ተኩላዎችን ተመልክታችሁ ከሆነ ለአደን ሲወጡ አንድ ጠባይ አላቸው። የሚፈልጉትን እንስሳ ከርቀት ካገኙ በኋላ ያንን እንስሳ ለመያዝ መጀመሪያ ተበታትነው ይፈልጉታል። እንስሳውን አንዱ አይናማ ቀበሮ ወይም አንዱ አይናማ ተኩላ ካየ በኋላ ለሁሉም ጓደኞቹ ይነግርና ያን እንስሳ የሚይዙበትን ዘዴ ያመቻቻሉ። አንዱ ጎርመስ ያለው ወይም በአቅም የተሻለው ከፊት ፈንጠር ብሎ ይወጣና ያንን እንስሳ ማሯሯጥ ይጀምራል። በኋላ ደግሞ ከኋላ የሚከተሉት እየተንቆራጠጡ አደብ ገዝተው ጉልበታቸውን ቆጥበው ይከተላሉ። እያሯሯጠ እያሯሯጠ ከደረሰበት ደረሰበት፣ ካልደረሰበት ግን ወደ ኋላ ዘወር ብሎ እኔ አቅሜ ደክሟልና አንተኛው ተካኝ ይለዋል። ሲጠቅሰው ሌላኛው በአዲስ ጉልበት፣ በአዲስ ኃይል፣ በአዲስ አቅም እየተስፈነጠረ እየተምዘገዘገ ወደዛች እንስሳ ሊይዝ ይሯሯጣል። አሁንም ደግሞ ደርሶ ካልያዛት ያቺ እንስሳ አቅሟ ከፍ ያለ ሆኖ ጎበዝ ያለች ሆና ብትሄድ ሌላኛው ደግሞ ዘወር ብሎ ና ተከተለኝ ይለዋል። እንዲህ እያሉ እየተፈራረቁ ያችን እንስሳ ያደክሙና ይይዟታል። አንደኛው መጀመሪያ ከያዘ በኋላ እንደደረሰ ቦጫጭቆ አይበላትም። ጓደኞቹ ከኋላ እስከሚደርሱ ድረስ አይቶ እፍን አድርጎ ይዞ ይጠብቃቸዋል። ከጠበቃቸው በኋላ አንዱ መቶ ጆሮዋን፣ አንዱ መቶ ራሷን፣ አንዱ መቶ እግሯን፣ አንዱ መቶ ጭኗን፣ አንዱ መቶ ሆዷን፣ እያንዳንዳቸው ቡጭቅጭቅ አድርገው ለየራሳቸው በየኮታ ይከፋፈላሉ።
ጌታችን መድኃኒታችን ኢየሱስ ክርስቶስም ለሐዋርያት በምሳሌ ሲነግራቸው እናንተ ወደ ዓለም መውጣታችሁ ግድ ነው። ይቺ ዓለም ደግሞ ተኩላ ናት፣ እናንተ በጎች ናችሁ። ስለዚህ ደግሞ ለዚች ዓለም ለዚች ቅንዝር ዓለም ራሳችሁን እንዳትሰጡ፣ ከጣለቻችሁ ግን የወደቀ ዛፍ ምሳርና መጥረቢያ እንደሚበዛበት ሁሉ እንደዛ ይዛ ትበጫጭቃችኋለች። ስለዚህ እናንተ የተማራችሁትን ስታስተምሩ ከእናንተ ስር የሚማሩት ደግሞ ይህንን ፈተና እንዲያልፉ መጠንቀቅ መቻል አለባችሁ፣ መጠንቀቅ መቻል አለባችሁ ሲል ነው። በእውነቱ እግዚአብሔር ከእንዲህ አይነት መበላት ይሰውረን። አዎ ይሰውረን። ብዙዎቻችን ሳናውቀው የምንበላው በዓለም ሕግ፣ በዓለም ስርዓት፣ በዓለም አገዛዝ፣ በዓለም ዳኝነት የምንወድቀው በዚህ አይነት ያበላል ስርዓት የዓለምን አበላል የዓለምን አነካከት ስለማናቅ ነው፣ ስለማንረዳ ነው። ስለዚህ ነው ዓለምን በተኩላ የመሰላት። ዓለም ስትፈልግ እኛን ላይ ታደርገናለች። ዓለም ስትፈልግ እኛን ዝቅ ታደርገናለች። ዓለም ስትፈልግ መንጣፍ ታደርገናለች። ዓለም ስትፈልግ ወርቅ ታደርገናለች። ዓለም ስትፈልግ አልማዝ ታደርገናለች። ዓለም ስትፈልግ ደግሞ ትቢያ ታደርገናለች። የዓለም ስርዓት ይሄ ነው። እግዚአብሔር ግን በተቃራኒ ነው። ከፍ ካረገህ ከፍ ብለህ ነው የምንኖረው። ሕጉን ስርዓቱን ካልጠበቅን ደግሞ ዝቅ ብለን ዝቅ እንዳልን እንዳውም በኃጢአት የሞት ሞት ነው የምንኖረው የምንሞተው ማለት ነው። አዎ ዓለም እረፍት የላትም። በእያንዳንዱ ነገር እንድንጨነቅ፣ በእያንዳንዱ ነገር እንድንወጣ እንድንወርድ፣ በእያንዳንዱ ነገር ህይወታችን ምስቅልቅል እንዲል በዚህም በዛም በዛም በዚህም እያንዳንዱ ህይወታችንን ብትንትን የሚያደርግ የራሱ የሆነ የህግና ስርዓት እንዲፈጠር የሆነባት ይች ተኩላ ዓለም ናት ማለት ነው። አዎ እኛ ክርስቲያኖች በተኩላዎች በዓለም ውስጥ እረፍት የለንም። የምናርፍበት ጊዜ የለንም። እዚህ ዓለም ላይ ታች ታደርገናለች። ሌላኛው ደግሞ ዓለምን መስሎ አህሎ የሰው ልጅ ደግሞ ላይ ታች ያደርገናል። ምክንያቱም ዓለም የተባለች ሁሉንም በእሷ የሚኖሩን ሁሉ የሚያጠቃልል ስለሆነ፣ በተለይ ክርስቲያኖች ደግሞ ለዚህ ፈተና ትልቅ የተጋለጡ ናቸው። ለዚህ ፈተና ጎደሎ ጎናቸው የታወቀ ነው። እንዲያውም ክርስቲያኖች አባቶች ምን ይላሉ መሰላችሁ? በበረት ምጣድ ላይ በሚቃጠል በጋለ በረት ምጣድ ላይ የቆሙ ናቸው ይላል ክርስትና። ክርስቲያኖች አንገታቸው ላይ ማተብ ያሰሩ፣ ክርስትናቸውን በልባቸው የያዙ፣ ክርስትናቸውን በህሊናቸው የያዙ፣ ወደ ክርስቶስ የሚመላለሱ፣ ወደ ቤተክርስቲያን የሚመላለሱ እነሱ በጋለ ብረት ላይ የተቀመጡ ናቸው፣ የቆሙ ናቸው። የጋለ ብረት ምጣድ ከታች እሳት እየነደደ ላዩን እንደሚያቃጥል ሁሉ እየተቃጠሉ ይኖራሉ። እሳት ከታች ሲያቃጥል ላይ የቆምበት በረምጣድ ሰውነታችን ስብ ሆኖ እየተንጨረጨረ ወደ ታች እንደሚወርድ ሁሉ የራሳችን ስጋ፣ የራሳችን ስብ፣ የራሳችን ቅባት ያቃጥለናል ማለት ነው። ክርስትና ይሄ ነው። በእያንዳንዱ ህይወታችን ልንጠፋበት የምንችለው የዓለም ቅንዝርነት ነው። የዓለም ቅንዝርነት ስናነባ ይሻላል። ትንሽ እንኳን በረት መጣዱ የጋለው በረት መጣድ ውሃ ስለሆነ ይቀዘቅዛል። ስብህ ከወረደ ግን እየተንጨረጨረ ነው። ይህ ሁሉ ውበት፣ ይህ ሁሉ ደምግባት፣ ይህ ሁሉ ውፍረት፣ ይህ ሁሉ ማማር የዚህ ዓለም መቃጠያ ነው። አልቅሱ የሚሉት አባቶቻችን ሚስጥሩ ይሄ ነው። ስታለቅስ ከዓይንህ የሚወጣው፣ ስታለቅሽ ከዓይንሽ የሚወጣው እንባ፣ ከዓይናችን የሚወጣው እንባ ትንሽ የጋለውን በረት ምጣድ ያቀዘቅዘዋል ማለት ነው። እያንዳንዳችን ከእንባችን የሚገኘው በረከት ደግሞ ይህንን ዓለም ፈተና የዚህን ዓለም ስርዓት በቀላሉ እንድናልፍ ያደርገናል ማለት ነው። ስለዚህ ጌታችን ወደ ተኩላ ዓለም ትወጣላችሁ ሲል ሐዋርያትን አስጠነቀቃቸው፣ ነገራቸው ማለት ነው። አዎ ሌላው ተኩላ ባህሪዋ በበጎች መካከል ስትገባ ራሷን ደብቃ ነው፣ አትታይም። መስላ አህላ በግ መስላ ጅራቷን ሸጉጣ እሳር የምትግጥ መስላ እሷ በግ ሳትሆን ተኩላ ሆና፣ ነገር ግን የበግን ባህሪ ይዛ ትገባለች። ብዙዎች የማናቃቸው የሚያስቱን እምነት ያላቸው መስለው የቤተ ክርስቲያንን ስርዓት፣ ሕግ፣ ዶግማ የሚያስተምሩ መስለው ክርስትናን የሚሰብኩ መስለው በቤተ ክርስቲያናችን ውስጥ እየገቡ ስንት በጎችን ስንት አማንያንን ይዘውብን ሂደዋል። አሁንም አሉ፣ ወደፊትም ይከሰታሉ። በተለይ ጥንስስ በሆኑ ከተማዎች በተለይ ባልጠነከሩ ከተማዎች፣ በተለይ እምነቱ አንድ ብቻ ነው ተብሎ የሚነገርበት አካባቢ ላይ በይስሙላ ኦርቶዶክስ ብቻ ነው ያለበት ከሚባለው አካባቢ ላይ ውስጥ ውስጡን ተኩላዎች ስራቸውን ይሰራሉ። የማይታዩ ተኩላዎች። የእነዚህን አይነት የተኩላዎች ስርዓት እነሱ ተደብቀው ስራቸውን ይሰራሉ። በጎች በየዋህነት ወገን መስሏቸው አብረው ይመላለሳሉ። አብረው የሚመላለሱትን በጎች ግን በኋላ ጊዜ ሲያገኙ ደፋታውን አይተው ይደፉታል። አንገቷን ቁልምም አድርጎ በልቶ ይሄዳል። ከቻለ ከዛኛው ከሚሮጡትም ይደርሳል፣ ካልቻለ ግን ይችን ያስቀራል ማለት ነው። እያንዳንዳችን እየተነጠቅን ከቤተ ክርስቲያን የወጣ ነው ይሄ ነው። የዓለም ስርዓት፣ የዓለም ሕግ፣ የዓለም አስተምህሮ ከቤተ ክርስቲያን እንድንለይ ነው። ዓለምና ቤተ ክርስቲያን ተቃራኒ ናቸው። ተቃራኒ ዋልታዎች ናቸው፣ የማይገናኙ። ተመሳሳይ ይገፋፋሉ፣ ተቃራኒ ይሳሳባሉ የሚል የፊዚክስ ሕግ አይደለም። ዓለም በራሷ ጊዜ የተለየች ናት። የቤተ ክርስቲያን አስተምህሮ፣ የቤተ ክርስቲያን ስርዓት፣ የቤተ ክርስቲያን ዶግማ ግን ከዓለም ጋር የሚገናኝበት አንድም ነገር የለውም። ስለዚህ ተኩላ ከመሃል ተደብቆ በጎቹን ያጠቃል። በጎቹን አጥቅቶ ይዞ ይሄዳል፣ ይገድላል፣ ሆዱን ይሞላል። ከሞላ በኋላ ምንድን ነው የሚከተለው? ሌላ ነው የሚያድነው። ስንት ወንድሞቻችን እኮ ያስተምራሉ፣ ይገስጻሉ። ብዙዎቻችን ከአውደ ምሕረት እንወጣለን፣ ከቤተ ክርስቲያን እንሸሻለን። በምኑም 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 እያማኘን ይቺ ዓለም ተኩላ ናት የተባለችው ለዚህ ተኩላ ናት። አዎ በተኩላም የመሰላት በዚህ አይነት ባህሪዋ ሐዋርያት እንዲህ ብሏቸው ሳበቃ እነሱ ፈሩ፣ ተንቀጠቀጡ። እንዴ ይህ የምንወጣበት ቦታ፣ ይህ የምንወጣበት የስብከተ ወንጌል ሀገር፣ ሀገረ ስብከተ ወንጌላችን ወይ ደግሞ ሀገረ ስብከታችን በምን የተሞላ ነው ብለው ፈሩ። ይህንን ነገር ወደፊት ምን ይገጥመናል አሉ። ይህ ኩርንችት፣ ይህ ሐሳር፣ ይህ የተነገረው ነገር ሁሉ ከፊት የሚገጥመን ከሆነ እንዴት ነው የእግዚአብሔርን ትምህርት የእግዚአብሔርን አስተምሮ ልንቀጥል የምንችለው ብለው ፈሩ። አዎ አንዳንዴ ወደ ሐኪም ቤት እንሄዳለን አይደል? አሞን ወደ ሐኪም ቤት ስንሄድ በሽታ ይሄ ነው፣ ነቀርሳ ነው፣ ቲቢ ነው፣ tuberculosis ወይ ደግሞ pneumonia ወይም ሌሎች ሌሎች የበሽታ አይነት ይነግረናል። በሽታውን ከነገረን በኋላ ሐኪሙ ዝም ብሎ ይሰደናል? አንተ ይህን ታመሃል፣ መድኃኒትህ ይሄ ነው፣ ይህን ተጠንቀቅ፣ ይህን አትብላ፣ ይህን ብላ ብሎ ይነግርሃል። አባት እናትም ሲያሳድገን አባት እናት የሚያስፈራራ ቀንድ ያለው ዲያብሎስን ከሳለልን በኋላ መፍትሄ ደግሞ ያስቀምጣል። ብርሃናዊ መልአክን እንድንከተል፣ ኢየሱስ ክርስቶስን እንድንከተል፣ ወደ ቤተ ክርስቲያን እጃችን ይዘውን እንዲመላለሱ የሚያደርጉ እናቶች የተባረኩ አሉ፣ የተባረኩ አባቶች አሉ። እግዚአብሔርም ኢየሱስ ክርስቶስም የሚያስፈራውን ነገር ከነገራቸው በኋላ መፍትሄ ያስቀመጠ። አዎ ወደ ዓለም ትወጣላችሁ። ወደ ዓለም መውጣታችሁ ግድ ነው። ወደዛ ዓለም ስትወጡ ግን ይህን መፍትሄ ያዙ። እንካ ልጄ ቤቱን ክፈት ሲልህ አባትህ ወይም እንቺ ልጄ ቤቱን ክፈች ብሎ ሲነግርሽ እናትሽ ቁልፍ ሰጥታ ነው መግቢያ ከነ መፍትሄው። ሂድና ቁልፉን ስበር የሚል አባት እናት የለም፣ ቁልፉን ካልጠፋ በቀር። ኢየሱስ ክርስቶስም ለሐዋርያት ካስተማረ በኋላ መጨረሻ ምን አለ? ሂዱ፣ መውጣታችሁ ግድ ነው፣ ስምሪት ማጠፍ የለም። ይህንን ስምሪት ካልተቀበላችሁ ከስምሪት ትሰረዛላችሁ አላለም። ትወጣላችሁ ግድ ነው፣ መውጣታችሁ ግድ ነው። ነገር ግን ይህን መፍትሄ ያዙ አለ። ምን? እንደ እባብ ልባም፣ እንደ ርግብ ደግሞ የዋህ፣ እንደ ርግብ የዋህ፣ እንደ እባብ ልባም እንድንሆን ነገረን ማለት ነው። አዎ በእውነቱ እባብን የምናውቀው በተናዳፊነቱ ነው። እባብ ባህሪው ሰውን በማሳት ነው። ቀደም ሲል አዳምና ሔዋንን ከነበሩበት ቦታ አስቶ ወደዚች ሐሳርና መከራ ወደ መላባት ዓለም አስመጣቸው። ዘግየት ብሎ ደግሞ የእኛን ልጆች፣ የእኛን አባቶች፣ የእኛን እናቶች ሰኮና ሰኮናቸውን እያየ ጠላት ሆነን። እሱ ሰኮናቸውን ያያል፣ እኛ ደግሞ ራስ ራሱን እናያለን። እኛ እንቀጠቅጠዋለን፣ እሱ ደግሞ እኛ ሰኮና ያያል። እርስ በራሳችን ጠላት ነው። ከጠላት የምንማረው ነገር አለ። ከጠላት የምንወስደው በጎ ነገር አለ። አንዳንዴ አስተምሮችን ወይ ደግሞ የተማርነው ያደግንበት ስርዓት የማይጋብዝ ስለሆነ ነው እንጂ ከጠላት የምንወስደው ነገር አለ እኮ መልካም ነገር። ጎበዝ፣ ጠላትን ብታውቀው ደስ ይላል። ለምን? የእሱን አካሄድ፣ የእሱን አወጣጥ፣ የእሱን አወራረድ፣ የእሱን ስርዓት፣ የእሱን ዝንባሌ፣ የእሱን እይታ፣ የእሱን አረዳድ፣ የእሱን ፍልስፍና ካወቀው ጠላትን ታሸንፋለህ። ከጠላት የምንማራቸውን በጎ ነገሮች ከያዝን ህይወት መልካም ናት የምትሆነው።
እና በውኑ እባብ ምንድነው ባህሪው? ተናዳፊነት ነው። ስለዚህ ተናዳፊ ነውና እናንተ ተናደፉ፣ ህዝቡንም በመርዝ ጭረሱት ነው ያለው። ወይ ደግሞ በመርዝ እንዲያው ዝም ብላችሁ ድምጥማጡን አጥፉት ነው ያለው ለሐዋርያት? አይደለም፣ አይደለም። ሐዋርያትን ሲመክር በሚስጥር ነው የነገራቸው። እያንዳንዱን ነገር በሚስጥር ነው። ምክንያቱም እባብ የራሱ የሆነ ባህሪ ያለው፣ መልካም የሆነውን ነገር ከመልካሙ ነገር እንወስዳለን፣ መልካም ያልሆነውን ነገር እነቅፋለን። የኛ ህይወት ግን የኛ ዓለም ግን አይደለም። ለምን? አስተዳደጋችን እንዳው የአመለካከታችን እንዳው የዓለሙ ህግ ፖለቲካን በለውና በራሱ ጊዜ ምን ያደርገናል? ወጥመድ ውስጥ ያስገባናል። የኛ ወንድሞችና እህቶች እኮ በፖለቲካ ስርዓት መልካም የሆነ ነገር መውሰድ አይችሉም። ለምን? አስተምህሮ ከእያንዳንዱ ህይወት ተሞክሮ ስለማይወሰድ፣ እኛም ከጠላት ተሞክሮ ልንወስድ ይገባል። አዎ እባብ መርዘኛ ነው አይደል? መርዙን ግን ለመንደፍ ሲፈልግ ከአንድ የእባብ ባህሪ ብንመለከት ለመንደፍ ሲፈልግ በብልሃት ነው። ለመጣላት ሲፈልግ በብልሃት ነው። ባይገርማችሁ ዕፀ ዘይ የምትባላለች እባብ የሚበላት የሚወዳት በጣም የምትስማማው ምግብ አለች። ይቺ ምግብ ያላት እባብ ደግሞ በጣም የሚወዳት ይቺ ዛፍ አንድ ፈተና ለእባብ ትሰጠዋለች። እባብ ይችን ዛፍ አይቶ ፍሬዋን ሊበላ ወደ ዛፉ ሲሄድ አንድ ትልቅ ፈተና ይገጥመዋል። ምንድነው ፈተናው? ጥላዋ ሲያርፍበት፣ የዛፏ ጥላ ሲያርፍበት ሰውነቱ ተዝለፍልፎ ነው የሚወድቀው። ስለዚህ ምግቧን ለመብላት ጥላውን መጠበቅ መቻል አለበት። በጥላው ሲራመድ በእያንዳንዱ እንቅስቃሴው ከጥላው ላይ ካረፈ ተዝለፍልፎ ይወድቃል፣ አካሉ ይሰነኩላል፣ ሰው ይደርስበታል ወይም ጠላት ይደርስበታል፣ ድምጥማጡን ያጠፋዋል። ስለዚህ ከጠላት ከዛች ምግብ ለመብላት ወይ ደግሞ ያችን ዛፍ ተሰቅሎ ከዛፊቱ ላይ ወጥቶ ለመብላት ሲፈልግ ጥላዋን ይጠነቀቃል። ቀስ ብሎ አልፎ እዛች ዕፀ ዘይ የምትባለው ዛፍ ላይ ከደረሰ በኋላ ቀስ ብሎ ቀጥፎ በልቶ ጥላው ሳይነካው ይመለሳል ማለት ነው። እባብ እንደዚህ ልባም ነው፣ ሞኝ አይደለም። የኛ ሞኝነት ብናየው በጣም የሚገርም ነው። የሚያስደስት ነገር ካየን በቀጥታ ነው የምንሄደው። ከፊት ምን ፈተና አለ አንልም፣ ምን ሸለቆ አለ አንልም፣ ከቶ ምንድን ነው የሚያስከፋን አንልም። ያን ፈተና እንዴት ነው የምንሻገረው አንልም። ድልድዩን አልሰራንም፣ ድልድዩ የለንም። ባየነው ነገር ተደስተን ወደፊት እንራመዳለን። ከፊት ያለው አንገዳ ወደ ውስጥ ያስገባናል ማለት ነው። ዛፍ የተባለች ይቺ ዓለም ናት። ዛፍ ይቺ ዓለም ናት። በዛፍ የተመሰለችው ይቺ ዓለም ናት። ይቺ ዓለም ዛፍ የተባለችበት ፈተና ስለሆነች ነው። እባብ ወደ ዛፏ ሲሄድ ይፈተናል። በልቶ እስከሚወርድም ይፈተናል። በዓለም ውስጥ ስንቀመጥም እንፈተናለን። ለምን? ዓለም ውስጥ የምንበላው፣ የምንጠጣው፣ የሚያምርብን፣ የምንዋብበት እያንዳንዱ ህይወት አለ እዛ ውስጥ። እናውቃለን የምንለው ነገር ሁሉ የዓለም ፍልስፍና ነው። ከታች እስከ ላይ scratch from top። እያንዳንዱ ህይወታችን ውስጥ ለፈተና ነው። መናው ለፈተና ነው። ጌጡ ለፈተና ነው። ይሄን የፈተና ህይወት ግን ወደ መልካም ነገር መቀየር ያስፈልጋል። ፀሐይ የተባለች ግን የኢየሱስ ክርስቶስ ሕግ ነው። በፀሐዩ ብትሄዱ መልካም መልካሙን ታገኛላችሁ። ጥላዋ ባትነካው ያ ሰው ወይ ደግሞ ያነ እባብ በዛች ዛፍ ውስጥ ሲንጠላጠል ወይ ወደ ዛፏ ሲወጣ ፀሐይ ፀሐዩን ከሄደ መልካም ነገር ያገኛል፣ ድካም አያገኘውም። ተመልሶ ይወርዳል፣ ወደ ነበረበት በዓት ይገባል ማለት ነው። እኛም ፀሐይ ፀሐዩን እየሄድን ህይወታችንን እንድንመራ ቅዱስ ፈቃዱ ይሁንልን። ጥላ የተባለ ጥላ ኃጢአት ነው፣ ደዌ ነው፣ ርኩሰት ነው። ስለዚህ የዚህን ዓለም ጥላ የምናስወግድበት ደግሞ ትልቁ ንስሐ ነው። በንስሐ መመላለስ፣ ወደ ቤተክርስቲያን መመላለስ፣ ከንስሐ አባት ራስን ማስመርመር፣ በእያንዳንዱ እንቅስቃሴያችን ወደ እግዚአብሔር መመላለስ ነው። የእግዚአብሔር ቤት የራሱ የሆነ መፍትሄ አለው። ዛሬ የብዙ ሰው ህይወት የተመሰቃቀለበት በጥላው እየተጓዝን ነው። በጥላው ስለምንጓዝ እንደው አይታችሁ ከሆነ እኮ በየቤቱ ሰላም የለም። ባል ከሚስቱ፣ ሚስት ከባሉ፣ ልጆች ከአባታቸው ከእናታቸው፣ እናት አባት፣ ጎረቤት፣ አገር ከአገር፣ መንግስት ከመንግስት፣ ህዝብ ከህዝብ ሰላም የለም።
ለምን? በጥላው ዓለም ስለምንመላለስ። ይሄ ጥላ ዓለም ደግሞ ሕይወታችንን ያበላሸዋል እንጂ አያሳምረውም። የማናምርበትን ሕይወት ደግሞ መያዝ ከባድ ነው። አዎ ከባድ ነው። ምስቅልቅል ነው የምንለው። አንዱ በአንዱ ይቀናል፣ አንዱ በአንዱ ተንኮል ያስባል። እንደው በጣም በሚያስጠላ ውስጥ ነው ያለነው። በአጣጥ መለምለም ዝግባ ደስ የሚለው ይመስል የአጣጧን መለምለም አይቶ ዝግባ እንደሚቀናው ሁሉ እኛ እንቀናለን። ኢትቅና በላዕለ እኩያን። በትምህርቱ እንቀናለን፣ በእውቀቱ እንቀናለን፣ በአስተምህሮቱ እንቀናለን፣ በእግዚአብሔር በሰጠው ነገር ሁሉ እንቀናለን። ነገር ግን በቀናነው ልክ እኛ በረከትን እያጣን ከእግዚአብሔር እየተለየን እግዚአብሔር የሰጠን ነገር ደግሞ አንፈልግም ብለን እየሸኘን ነው ያለነው። ያው ሌላው እባብ ውሃ ሲጠጣ መርዙን እንደያዘ አይደለም የሚጠጣው። ርቀት ቦታ ላይ ምናልባት በገጠር የምንኖሩ አባቶቻችን አይታችሁት ሊሆን ይችላል። እባብ ወደ ወንዝ ከሄደ ወይም ወደ ኩሬ ከሄደ መርዙን ውጭ ላይ አስቀምጦ እሱ ወርዶ ጠጥቶ ይመለሳል። ሲመለስ ወይ መርዙን ያነሳዋል ወይም ጥሎት ሊሄድ ይችላል። የእሱን ባህሪ ስለማናቀው ከነ መርዙ ውሃውን ቢጠጣ ሕይወቱን አብሮ ያልፋል ማለት ነው። ምክንያቱም ያነ መርዝ ለሰዎች ለጠላቱ መንደፊያ እንጂ ለራሱ ስላልሆነ ይህንን ያውቃል እባብ። ይህንን ይዞ አይደለም ውሃ የሚጠጣው። ስለዚህ እኛ ደግሞ ወደ ቤተ ክርስቲያን ስንመላለስ መጀመሪያ መርዛችን መንቀል ያስፈልጋል። መጀመሪያ እሾሃችን መንቀል ያስፈልጋል። እሾሃችን ልንተፋ ያስፈልጋል። ከነ ኃጢአታችን፣ ከነ መከራችን፣ ከነ ስደታችን፣ ከነ ብስቁልናችን ወደ ቤተ ክርስቲያን ከመጣን አንድንበትም፣ እንሞትበታለን። በጉንጫችን የምናለፋው ቃለ እግዚአብሔር ለጉንጭ ማልፊያ ብቻ እንጂ እንጸድቅበታለን ማለት አይቻልም። ለምን? በንጽህናና በቅድስና ካልተወሰንን፣ የእግዚአብሔርን ሕግጋት ካልጠበቅን ለጊዜው እንታይበታለን። ለተሬው ዓለም፣ ለታይታው ዓለም እከሌ ጥሩ ሰባኪ ነው፣ እከሌ ጥሩ አስተማሪ ነው፣ እከሌ ጥሩ ተማሪ ነው፣ እከሌ ጥሩ ቄስ ነው፣ እከሌ ጥሩ መርጌታ ነው፣ እከሌ ጥሩ ዲያቆን ነው ተብሎ ለጊዜው ብቻ ለዚህ ዓለም ከነ መርዛችን ከሆንን መርዛችን ካልተፋን እንጠፋበታለን። አዎ ብዙዎቻችን የተቸገርነው ይሄ ነው። ዛሬ መርዛችን መጥፋት ነው ያቃተን። ሳናውቀው በሆነ ጊዜ አንቱ ተብለን መርዝ አለብህ ስንባል ያን መርዝ ነው መጥፋት ያቃተን። ስለዚህ እግዚአብሔር መርዛችንን የምንተፋበትን አእምሮ ይስጠን። አዎ እኛ የቤተ ክርስቲያን ልጆች በእንዲህ አይነት ፈተና ውስጥ ነው ያለነው። በእንዲህ አይነት ፈተና ውስጥ በእውነቱ ሳናውቀው የሚያስተን ከነመርዛችን የምንኖር ኃጢአት እንደ መልካም ነገር የተቆጠረበት ዘመን በሕይወታችን በእያንዳንዱ ቤት እኮ ያልታየ ስለሆነ ነው እንጂ ስንቱን ስንቱን ግን እግዚአብሔር በምሕረቱ ይጎብኘን። ሌላው እባብ በባህሪው በኖህ ዘመን አንድ ትዕግስት አድርጓል። ኖህ የጥፋት ውሃ በዛ በኖህ ዘመን የጥፋት ውሃ እየዘነበ ባለበት ሰዓት እግዚአብሔር በፈቃዱ ከእያንዳንዱ ፍጥረታት ሁለት ሁለት እያደረገ አስገብቶ ነበረ። በዚህ ሰዓትም እባብ ገብቷል። እባብ ከገባ በኋላ የመዓት ዝናቡ የመዓት ውሃው ሲዘንብ እንቅልፍ ወስዶት አፉን ከፍቶ ተኝቷል። በዚህን ጊዜ የዋኋ ርግብ ዋሻ አገኘሁ ብላ፣ ቤት አገኘሁ ብላ፣ ጉድጓድ አገኘሁ ብላ ሄደችና ካፉ ላይ እንቁላል ጣለች። ያን እንቁላል ጥላ ስትመለስ እባቡ ነቃ። ሲነቃ እንቁላል ካፉ ነው ያለው። አስተውሉ እንግዲህ እባብ በባህሪው እንቁላልን ፈልጎ አግኝቶ በግድ ጎጆን አፍርሶ የሚበላ ካፉ ላይ እንቁላል አግኝቶ እንዴት ይተው? ግን እባብ ፈተና መሆኑ ገባው። ኦሆ ትናንት አዳምና ሔዋንን አሳትክ ተብዬ ያን ሁሉ መከራ አየሁ። አሁን ደግሞ ይህን እንቁላል ብበላ ኖህ አውጥቶ ከመርከቡ ይጥለኛል ይላል። እኛም እስከ ዛሬ አናየውም ነበር። ኖህ አውጥቶ ከመርከቡ ቢጥለው እስከ ዛሬ አናየውም ነበር በእውነቱ። ነገር ግን ትዕግስትን ገንዘብ አደረገ። ትዕግስትን ገንዘብ ሲያደርግ፣ ትዕግስትን ገንዘብ አድርጎ እሱ በዛ ሕይወት ውስጥ ለማለፍ ፈለገ።
ለግድ ብሎ ሳይበላ ሳይጠጣ እዛው ቆየ። ጫጩት ሆነና ተፈለፈለ ያለ እንቁላል። እንቁላሉ አድጎ ወጣ። ስለዚህ እባብ ትዕግስተኛ ነው ማለት ነው። አያችሁት? ከእባብ የምንማረው ትዕግስትን። እኛ በነገሮች ልንታገስ ይገባል። በፈተና ልንታገስ ይገባል። ኬሚስትሪን ስለወደቅን፣ ባዮሎጂን ስለወደቅን፣ ፊዚክስን ስለወደቅን፣ ኢኮኖሚክስን ስለወደቅን፣ ቢዝነስን ስለወደቅን፣ አማርኛ ስለወደቅን ነገ ሌላ ነገር የሚገኝ አይመስለንም። ከዩኒቨርሲቲ ስለተባለን ሌላ ነገር የሚገኝ አይመስለንም። ዲግሪ ስላልያዝን ሌላ ነገር የሚገኝ አይመስለንም። Masters PhD ካልያዝን ሌላ ነገር የሚመስለን አይመስለንም። ግን እነዚህ ሁሉ የዓለም ጌጥ ናቸው። የዓለም ጌጥ፣ የዓለም ጌጥ፣ የዚህ ዓለም ቅንዝር ናቸው። አንተ ወይ አንቺ በቅድስና ብትበቃ እንጂ የእግዚአብሔርን መንግስት የምትወርስ ያለ ተግባር ዲያቆን ስለሆንክ፣ ያለ ተግባር ቄስ ስለሆንክ፣ ያለ ተግባር መምህር ስለሆንክ፣ ያለ ተግባር አስተባኪ ስለሆንክ፣ ያለ ተግባር ሰባኪ ስለሆንክ አይደለም። በተለይ እናስተምራለን ምን ሰዎች በጣም ነው የምንስተው በእውነቱ። ስለዚህ ትዕግስት ያስፈልጋል። በነገሮች እኛ ልንታገስለት ይገባል። ትዕግስትን ገንዘብ ካላደረግን ይሄ የምናየው ዓለም ያሰነካክልንና እንወድቃለን። ከወደቅን በኋላ ደግሞ ሰይጣን ደስ ይለዋል፣ በሰርጉ ይደሰታል። አሃ እና የሚፈልገው ታዲያ ሰይጣን እኛ እንድንስትለትና እኛ እንድንወድቅለት እንጂ ሌላ እኮ አይፈልግም። አዎ ብዙ ሰው እኮ ነገን አንተ ለምንድን ነው ተስፋ የምታደርገው? ስለ ነገ ለምንድን ነው የምትጨነቀው? የሚልህ ሰው አለ። ጎበዝ፣ ዛሬ ላይ ሆነንማ ለነገ ማሰብ ያስፈልጋል። በተለይ ስለ ነገ የሚነገረን ነገር ተረት የሚመስላቸው አንዳንድ ወንድሞች አሉ። መንግስተ ሰማያት ነገ እንወርሳለን፣ ነገ ወደ መንግስተ ሰማያት ወደምናረጋት ሰርቲፊኬት እንይዛለን እንገባለን ስንል እኮ በተስፋ ነው። ያለ ተስፋ እየኖርን አይደለም፣ ተስፋ ስላለን ነው። ነገር ግን ተረት የሚመስላቸው ሰዎች የዚህ ዓለም ቅንዝረኞች ነን፣ የዚህ ዓለም ቅንዝረኞች ነን፣ በፍልስፍና ውስጥ የምንራመድ ነን። ይህ ዓለም ያደመቀንን፣ ይህ ዓለም ከፍ ያደረገንን፣ ይህ ዓለም ብዙ ነገር የሰጠንን፣ በስልጣኑ፣ በገንዘቡ፣ በእውቅናው እንደው በብዙ ነገር የተካብነንን፣ በዙሪያችን የሚደርስብን የማይመስልን ሰዎች ነን። እነዚህ ሰዎች የነገን ተስፋ አይወዱም። በተስፋው ምክንያት እነሱ ይሰነካከላሉ። እንዴ ስለ ነገ እኮ የሚጨነቁ ሰዎች የሉም፣ የሚያለቅሱ ሰዎች የሉም። ስለ ነገ ማልቀስ ዛሬ ላይ ተረት የሚመስላቸው ሰዎች አሉ። አረ እነዚህ ልጆች ምን ሊያመጡ ነው የሚሉ እኮ አሉ። እንዴ በአውደ ምሕረት ላይ መጥተው እህቶች ወንድሞቻችን እኮ እንዴ ሱባኤ ሲያዝ ምህላ ሲደረግ ብዙ ሰዎች በቤታችን ምን የሚያወሩት ነገር የለም እንዴ? ይነገራል እኮ። እነዚህ ልጆች ምን ሊያመጡ ነው ይባላል እኮ። ምንድን ነው ይሄን ያህል መመጻደቅ? እንዴት ነው ምን ያህል መመላለስ? እንዴት ነው ይሄን አስተማሪነት? እሱ መጀመሪያ ከራሱ ተችሎ ነው የሚላል እኮ። የራሴ ተግባር ለራሴ ነው፣ እግዚአብሔር ይመስገን። ግን ሰው ከጠላቱ እንደሚማርም ሁሉ ከወገኑ መማራል። እኛ ወገኖች አይደለም ከጠላት እንማራለን እያል ከወገን እኔ መልካም ተግባር ካለኝ ከኔ መልካም ተግባሩ ብቻ ይውሰድ። ስለ ነገ ማልቀስ ያስፈልጋል። ስለ ነገ ልንጨነቅለት ያስፈልጋል። እንዲህ ሆነ። እንቁራሪት ማዶ ላይ የሚቃጠል ቤት ታያለች። ማዶ ላይ የሚቃጠል ቤት እያየች በዛ በሚቃጠለው ቤት አይ ብላ ታለቅሳለች። ጓደኞቿ አጠገቧ መጠት አሉና ስለምንድን ነው አንቺ ሟርተኛ የምታለቅሽው? ምን ተፈጥሮ ነው? እኛ ያለን ውሃ ውስጥ ኩሬ ውስጥ ደስ ብሎን እየኖርን አንቺ ምንድን ስለመጣብሽ ነው የምታለቅሽ አሏት። አይ እኔማ የሚያስለቅሰኝ አለች፣ ይኸው ማዶ የሚቃጠለው ቤት ያን እሳት መጥቶ እንዳይበላኝ ነው አለች። አንቺ ያለሽ ባህር ውስጥ እኒያ እሳትና ውሃ ከመቼ ወዲህ ነው ባህሪያቸው አንድ ሆነው ብለው ተመጻደቁባት። እንዲህ ብሎ የሚመጻደቃችሁ ሰው የለም። ስለ ነገ ስትጨነቁ የነራሽያ ችግር የኢትዮጵያ ችግር የማይሆንበት ምክንያት የሌለ ሆኖ ነው። የኤርትራ ችግር የኢትዮጵያ ችግር የማይሆንበት ሆኖ ነው። የትግራይ ችግር የአማራ ችግር የማይሆንበት ሆኖ ነው። የአገው ችግር ለላስታ ችግር የማይሆንበት ሆኖ ነው። እያንዳንዱ እንቅስቃሴ እኮ የአንዱ ችግር ለሌላው ችግር ነው። ግን እነዛ እንቁራሪቶች በሚያለቅሱበት ሰዓት፣ በሚቸገሩበት ሰዓት ይጫወቱ ነበረ፣ ደስ ይላቸው ነበር። ያቺ ግን የምታለቅሰው እንቁራሪት ከኋላ ራሷን ካውስጥ ደበቀች፣ ተሸሸገች። እነዚህ እሷን ሳይሰሟት እየተዛለሉ ሳሉ ከመንደሩ ያ እሳት እየባሰ ሲመጣ ባልዲ ገበታ ይዘው ውሃ ለመቅዳት ደመ ነፍስ እየተሯሯጡ ይመጣሉ ወደ ኩሬው። እስቡት እንግዲህ በኩሬው ሲደርሱ ደመ ነፍሳቸውን እፍስ ሲያደርጉ አብሮ ምን እንቁራሪቶቹም እፍስ ይሉና ወደ የት? ወደ እሳቱ። ከዛ በኋላ ምን ሆነው እዚህ ሲዳለቁ ሲያሟርቱ የነበሩ ሰዎች ለፈተናው መጀመሪያ ሆኑ። እውነት እግዚአብሔር የፈተና መጀመሪያ አያድርገን። በእውነቱ አሜን እንበል። የፈተና መጀመሪያ አያድርገን። አዎ እያንዳንዳችን ስለ ነገ መጨነቅ ያስፈልጋል። እነዛ እንቁራሪቶች የመጀመሪያውን ፈተና ቀመሱ። እዛ ውሃ ውስጥ ገቡ። እዛ ውሃ ውስጥ ከገቡ በኋላ ታፈሱና እሳት ውስጥ ገቡ። እሳቱ ጠፋ። ያቺ እንቁራሪት ስታለቅስ የነበረችው ግን ጥጓን ይዛ ምዳነች። እግዚአብሔር ጥጋችንን ይስጠን። በእውነቱ ጥግ የሆነች ቤተክርስቲያንን ይስጠን። ጥግ ሲባል እኮ ቀላል ጥግ አይደለም፣ ትልቅ ጥግ ነው የሰጠን በእውነቱ። እመቤታችን ቅድስት ድንግል ማርያምን የመሰለች ጥግ የምንማካባት የምታማልደን እመ አምላክ ወላዲተ አምላክ በልቦና ታስቦ የማይደረግን ነገር ሁሉ አብልጦ የሰጣት ንጽሕት ድንግል የሆነች የእኛ ጥግ አለች። እሷን መመኪያ ማድረግ ያስፈልጋል። ከቃሉ ጋር ናችሁ? መልካም። ሌላኛው የእባብ ብልሃቱ ጠላት ሲመጣበት ራሱን ይደብቃል። ራሱን ይደብቃል። ጠላት ሲመጣ ከሩቅ አይተነው ከሆነ እባብ እየተምዘገዘገ ይሄድና ወይ ጉድጓድ ይፈልጋል፣ ካልሆነ ተጠቅልሎ ራሱን ደብቆ ይቀመጣል። ሂደን ብንደበድበው ራሱን ካላገኘው አንገለውም። በኋላ ከመታነው በኋላ ሙቷን ብለን እንኳን አንዳንድ የዋህ የሆንን ሰዎች ዝም ብለን ጥለነው ብንሄድ አፈር ልሶ ተነስቶ እንደገና ይሄዳል። እባብ ብልህ ነው በዚህ በኩል። እኛም ራሳችንን ልንደብቅ ያስፈልጋል። ራስ የተባለ ይሄ ራስ አይደለም፣ ይሄ ጭንቅላታችን አይደለም። ይሄ በኒውሮን የተተበተበ ጭንቅላታችን አይደለም። ይሄ በ medulla oblongata የተተበተበ አይምሯችን አይደለም። ይሄ አይን፣ አፍንጫ፣ አፍ የሚያይ የሚዳሰስ የሚዞር አንገት ያለው ራስ አይደለም። ራስ የተባለ ኢየሱስ ክርስቶስ ነው። ራስ የተባለ ክርስትና ነው። ክርስትናችን ልንደብቅ ይገባል። ክርስትናችን ልንጠብቅ ይገባል። ክርስትናችን እንዲሁ ልንደራደርበት የሚገባ አይደለም። ብዙዎች እኮ እህቶቻችን፣ ብዙዎች ወንድሞቻችን ውጭ ሀገር ይሄዱና ከወለተ ማርያም ፋጢማ፣ አዚዛ፣ መሪማ፣ ከገብረ ጻዲቅ፣ ከዘርአ አብርሃም ወደ ሙሐመድ፣ ዑመር፣ ጅብሪል ይቀየራል። በእውነቱ ከእንዲህ አይነት ፈተና እግዚአብሔር ይሰውረን። ክርስትናችንን የሚያስለውጥ ነገር ከመጣ እኛ በዓለም ነገር ተታለን ክርስትናችን መለወጥ ሳይሆን ለክርስትና የመጣውን ፈተና መቋቋም ነው። እግዚአብሔር ክርስትናችንን በእውነቱ አያስለውጥብን። ክርስትናችን የሚያስለውጥ ብዙ ነገሮች አሉ። አዎ ክርስትናን የሚያስለውጥ በጣም በርካታ ነገሮች አሉ። በዚህ ክርስትናን በሚያስለውጥ ነገሮች እኛ ልንጠነቀቅ ይገባል፣ ልንጠነቀቅለት ይገባል። በእያንዳንዱ ሕይወታችን የማንጠነቀቅለት ከሆነ ፈተናው በራሱ ጊዜ ነው ጠልፎ የሚጥለን። ፈተናው በራሱ ጊዜ ነው ሕይወታችንን የሚያመሳቃቅለው። ሕይወታችን ደግሞ በፈተና ውስጥ ከሆነ እግዚአብሔርን ማምለክ የለም፣ የእግዚአብሔርን ስርዓትን መከተል የለም። ክርስትናችንን ቅድም ስንል እንደነበረው እንለውጣለን ማለት ነው። ይሄ የሚያሳየው ምንድን ነው? ክርስትናችን ያልጠነከረ ስለነበረ ነው። ክርስትናችን ቢጠነክርማ በዚህ ዓለም ምኞት፣ በዚህ ዓለም ዳንኪራ፣ በዚህ ዓለም ብልጭልጭ እንዴት ልንማረክ እንችላለን? አንድ ሰው ለሁለት ጌቶች ሊገዛ አይችልም። ለምን? ለገንዘብና ለእግዚአብሔር። እግዚአብሔርን ከወደድን እግዚአብሔርን ነው። እግዚአብሔርን ከጠላን ደግሞ እስቡት የምንወድቅበት ነው ከእግዚአብሔር ከሸሸን። ይችን ምሳሌ ላንሳና የዕለቱን ልጨርስ። አንድ ሰው መንገድ ላይ እየሄደ ድንገት ይወድቃል። አወዳደቅ ታውቃላችሁ፣ እንቅፋት ይመታል፣ ይሰናከላል። ይህ ሰው ግን እየሄደ ሳለ ትልቅ ገደል ላይ ሲደርስ ወደቀ። ሲወድቅ በጣም እንደ በርባሮስ ትልቅ አዘቅት ነው ያለበት ከታች። እየተምዘገዘገ እየወረደ እያለ በድንገት እግዚአብሔር ያዘጋጀው እሱን ይጠብቀው ዘንድ እሱን ይፈትነው ዘንድ ያዘጋጀው እዚህ መሃሉ ላይ ድንገት ትልቅ ስራ አገኘ። ከዛ ድንገት እጁን እንዲሁ ጭምትር አድርጎ ሲይዝ ተንጠለጠለ። ከዛ በኋላ መልአክ ቀረብ አለና እግዚአብሔርን ታምናለህ አለው። አዎ አምናለሁ አለ። ከለቀቅህ ውደድ ተወውና ውደቅ አለው። አይ እኔ እግዚአብሔርንም አምናለሁ ስሩንም አልለቅም አለ። አዎ እኛ እያንዳንዳችን በዓለም ውስጥ መኖር መልካም ነው። እግዚአብሔር የፈቀደው ነው በዓለም ውስጥ ስንኖር። ዓለምን ደግሞ እንዲሁ መጥላት የለብንም። ይህንም ለአሳር ለመከራ ነው፣ እንሰነካከልበታለን። ዓለም ላይ ሆነን ደግሞ እግዚአብሔርን የእግዚአብሔርን ስርዓት የእግዚአብሔርን ሕግ የእግዚአብሔርን ዶግማ መተው የለብንም። አሁንም መልሰን የምንወድቅበት ስለሆነ ስለዚህ ሁሉንም በተገቢውና በሚጥመው መንገድ ማስኬድ መልካም ነው እላለሁ። ወስብሐት ለእግዚአብሔር። ነገ በዚሁ እንቀጥላለን ማለት ነው። ለጸሎት እንነሳ። ቄሴ